ተመስገን ጌቴ እባላለሁ። የትምህርት ደረጃ በጎንደር ዩኒቨርሲቲ mechanical engineering 2009 ላይ ነው graduate አድርጌ የመጣው። ከዚያ በኋላ ባህር ዳር ላይ የተወሰነ የቀን ስራም አይነት ስራ ለመስራት ሞከርኩ። ያ ምንም ሊያረካኝ አልቻለም። እኔን ከመጉዳት ውጭ ሌላ ምንም እርካታ የሰጠኝ ነገር የለም። እንዲሁም ሀሳቡን እኔ ራሴ ነኝ መጥቼ ልጆችን ሳማክራቸው እነሱ አንደኛው ልጅ በ2010 ነው graduate ያደረገ፣ አንደኛው እዚህ ነው የኖረ፣ ቴክኒክና ሙያ ተመርቆ ከ3 አመት 4 አመት በፊት ነው ቁጭ ብሎ ያለ። እና መጥቼ ሳማክራቸው በቀጥታ እነዚህ ልጆች ሀሳቤን ተቀበሉ፣ ወደ ስራው ገባን። አንደኛው ደግሞ civil engineering ደብረ ታቦር ዩኒቨርሲቲ ነው ተመርቆ የመጣ። ስለዚህ ሁለታችን engineering ተማሪዎች ነን፣ ምሩቃን ነን። አንደኛው የቴክኒክ ምሩቃን ነው ማለት ነው። የማህበራችን ስም ተመስገን አስማማውና ጓደኞቻቸው ነው የሚባል። የከብት ድለባ ስራ ነው ሰራው፣ የዳልጋ ከብት ድለባ ነው። ስራውን የጀመርነው just አሁን ሐምሌ 13 ነው። ከሐምሌ 13 እስካሁን ያለው እንግዲህ 14 ከብት ደርሰን ነበር። ከ14ቱ ከብት የመኖ ፍጆታችን በጣም እየጨመረ ስለነበረ ያን መቋቋም አልቻልንም። በግዢ ነው ወጪው ስለበዛብን ሰባቱ ከብቶች plus ደግሞ በአጋጣሚ ነው የገዛናቸው። የከብት አይነት አለ መመረጥ ያለበት፣ ለድለባ የሚሆኑ የሚመረጡ ከብቶች አሉ። እነዚያን በደንብ አልመረጥንም ነበር። ሰባቱ ይህን ማሟላት ስላልቻሉ፣ ለውጥም አላመጣ ስላሉ ሸጠናቸዋል። እነዚህ ቀሪዎቹ ሰባቶቹ ያው just የሚታይ ለውጥ አለ፣ ጥሩ ለውጥ አለ። በዚህም መኖ እንኳን የተሻለ ለውጥ አለ። So አሁን ላይ ያለን resource የግጦሽ ሳርና የምንሰጣቸው ደፈጫ በፋጉሎ እየቀላቀልን የምንሰጣቸው ነው። ሌላ ተጨማሪ ነገር ስለሌለን በእነዚህ ነው መስራት የፈለግነው። Manpower አለን፣ የሰው ኃይል ስላለን በቂ የሰው ኃይል አለን። ተጓዳኝ መስራት የምንፈልገው በጎችን እዚህ ውስጥ ለቀን በርካታ በግ ማደለብም ሆነ ማርባት እንችላለን። በቅርብ አሁን እንዳያችሁት ቅርብ ላይ ጫካ አለ። እዚያ ጋር በርካታ ፍየል ማርባት ይቻላል። የእርባታ ስራም ሆነ የሚፈለገውን አይነት ስራ መስራት ይቻላል። በተጨማሪ ገጠር ነው፣ በቂ resource አለ። ስለዚህ እዚያ የጓሮ አትክልት፣ የተለያየ አትክልቶች አሉ። እነዚያን በተጓዳኝ እየሰራን just ያለውን ነገር ማመቻቸትና የተሻለ እድገት ማምጣት ነው እንግዲህ አለን። በመጀመሪያ የተለቀቀልን የብር መጠን 300 ሺህ ነው። ያው ማለት አበቅቶ የለቀቀው 270 ሺህ፣ 30 ሺህ እኛ የቆጠብነው ነው። በዋናነት የሚያንቀሳቅሰን ብር 270 ሺህ ነው። እና ስራውን ከጀመርን የተወሰነ challenge አለ። ያው ወቅቱ ከምንም በላይ የገባንበት ሰዓት የመኖ አቅርቦትና የከብት ምርጫችን ላይ ስህተት ሰርተን የተወሰነ failure ገጥሞን ነበር። አሁን ያንን compensate ማቻቻል የምንችልበት ሰዓት ላይ እየደረስን ነው። Multi purpose እያደረግነው ነው ስራችንን። ከዚያ በተጨማሪ ያሉት ከብቶችም በጣም አሪፍ ለውጥ እያመጡ ስለሆነ የተሻለ ነገር እናገኛለን። ያንን በፊት ያጣነውን loss አሁን ላይ እንትን ማለት እንችላለን ማለት ነው። ሰርቶ መስራት በዋናነት መጀመሪያ በራስ ነው የምትንቀሳቀስ። ማለት አለቃ ያለብህም ህሊና የፈቀደውን ወይም ደግሞ ያወቅኸው ነው የምትሰራ። So አምነህበት፣ ከምንም በላይ አምነህበት፣ ትክክል ነው፣ ያዋጣኛል፣ ብሰራበት effective ሆናለሁ ብለህ ያመንክበት፣ በራስህ ያቀድከው፣ ራስህ የመረጥከው ስራ ላይ ነው የገባ። ስለዚህ አንተ እስከወደድከው ድረስ፣ የምትሰራውን ስራ እስከወደድክ ድረስ የተሻለ ነገር ማታመጣበት ምንም means የለም። ስለዚህ አሁንም እኛ ይህን ስራ ከምንም በላይ እንደዚህ ሁኑ፣ በዚህ ውጡ፣ በዚህ ግቡ የሚለን የለም። በራሳችን ነው የምንንቀሳቀስ። ራሳችን short term እና long term አለን። የአጭር ጊዜና የረጅም ጊዜ እቅድ አለን። ያንን ነው ተግባራዊ እያደረግን በቀጥታ ወደ ስራችን የገባን። በእርግጥም በዚህ 3 ወር ውስጥ ለውጥ አለ፣ ማለት ስራው የተሻለ እንደሚያደርገን፣ የተሻለ ውጤት ማግኘት እንደምንችልበት እያሳየን ነው። So ተደራጅቶ መስራት እንግዲህ ለሌላው ወጣት እጅግ በጣም ይጠቅማል ብዬ አስባለሁ።